ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 55 እናያለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ። ለዚህ ሐዲስ እንደ ርዕስ አለማወቃችን ነው ብዙ የሚያስቀን የሚል ርዕስ ሊሰጠው ይችላል። ለው ተዓለሙነ ብታውቁ ኖሮ አሉ፣ ማ ነገር አዕለሙ እኔ ማውቀውን ነገር ሁሉ ብታውቁ ኖሮ ለደሒክቱም ትስቁ ነበረ፣ ቀሊለን ጥቂት ስቃችሁ፣ ወለበከይቱም ታለቅሱ ነበረ፣ ከሲረን ብዙ ታለቅሱ ነበር ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁል ቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ዋናው ነገር ምንድነው? እኛ ዱንያ ላይ ያለን ያው ደስታ እንወዳለን፣ ሳቅ እንወዳለን፣ ጨዋታ እንወዳለን። እነዚህ የምንወዳቸው ነገራቶች ከፊት ለፊታችን የሚጠብቀውን ነገር ካለማወቃችን የመነጨ ነው ማለት በተለይ እንደ ስሜት እንደ መውደድ ማለት ነው። ሰው በአጋጣሚ ሊስቅ ይችላል፣ በአጋጣሚ ሊደሰት ይችላል፣ በአጋጣሚ ሊዝናና ይችላል። በአጋጣሚ እንደዚህ ነገሮች ሊከሰቱ ይችላሉ። ግን መሳቅን አላማ ብሎ መያዝ፣ መዝናናትን አላማ አድርጎ መያዝ፣ የሆነ እችን ዱንያን ለማስዋብና ለማስጌጥ በዱንያ ለማሽበረቅ ይህን አላማ ሀደፍ አድርጎ መያዝ ግን ያለማወቃችን ምልክት ነው። የሚጠብቀን ነገር ያለማወቃችን ምልክት ነው። ሱብሓነላህ። ልክ ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ እንደገለጹት ነው። ምን ይላሉ? በአንድ በሌላ ሐዲሳቸው የኔና የእናንተ ምሳሌ አሉ፣ አንድ ሰው እሳት ያቀጣጥላል እና የተቃጠለው የእሳቱን ነበልባል እያዩ ብራብሮዎች ብርሃን ነው ብለው በቃ እሳቱም እንደሆነ አያውቁትም። ብርሃን አገኘን ብለው ወደ እሳቱ ይመጣሉ። እሳቱን ያቀጣጠለው ሰው ደግሞ እንደሚያቃጥላቸው እንደሚገድላቸው ስለሚያውቅ በእሳት ውስጥ እንዳይገቡ ይከላከልላቸዋል። እነሱ ግን በዚህ ሲከለክላቸው በዛ እየመጡ፣ በዛ ሲከለክል በዚህ እየመጡ ካልገባ ብሎ ያስቸግሩታል። የኔና የእናንተ ምሳሌ እንደዚያ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እኛ ወደፊት የሚገጥመንን ነገር አለማወቃችን ነው። የእሳቸውን ሱና ትተን፣ የእሳቸውን ምክር ትተን፣ የእሳቸውን መንገድ መከተል ትተን በስሜታችን እንዲሁም ደግሞ ስሜታቸውን የሚከተሉ ሰዎችን በመከተል እንደ የህይወታችንን ቁም ነገር የህይወታችን ዋናው ዓላማ ዱንያ ላይ መሳካት፣ የአዱንያ መሳካት፣ የአዱንያ ትምህርት ይሳካልኝ፣ ጋብቻ ይሳካልኝ፣ ስራ ይሳካልኝ፣ ጤንነቴ ይሳካልኝ፣ ይህ ብዙ የያዝናቸው ፕሮግራሞች ዱንያ ላይ እንዲሳኩ የያዝናቸው እንዲሳኩልን እነዚህ ነገሮች ቢሳኩ እስላም ለምን ተሳኩ አይልም። ግን እነዚህን ፍለጋ ነው ለነዚህ ነው የተፈጠርነው፣ ለነዚህ አይደለም የተፈጠርነው። እነዚህ የኛ ሀደፍ ዓላማ መሆን የለባቸውም። የኛ ሀደፍ ዓላማ መሆን አለበት ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ሆነ ጅንን አልፈጠርኩኝም እኔን ብቻ እንዲያመልክኝ እንጂ ይላል። ስለዚህ ዓላማችን አላህን ማምለክ፣ አላህ ጥሩ ነው ያለው ጥሩ ብሎ መቀበል፣ አላህ መጥፎ ነው ያለው መጥፎ ብሎ መቀበል፣ ነብዩ ሰለላሁ ዐለይሂ ወሰለም ጥሩ ያሉትን ጥሩ ብሎ መቀበል፣ እሳቸው መጥፎ ያሉትን መጥፎ ብሎ መቀበል። ይህ ነው ዓላማችን ሀደፋችን መሆን አለበት። በእግረ መንገድ መሳቅ፣ መጫወት፣ መዝናናት ይፈቀዳል፣ ሐራም አይደለም፣ ይቻላል። ግን ዓላማ አድርጎ ፕሮግራም አድርጎ ይህ ካልሆነ ካልተከሰተ ብሎ ባጀት መድቦ ጭንቅንቅ ግን መባል የለብንም። ያ ጀማዓተል ኸይር ሐራም ነው ብዬ ባልልም፣ ግን የጥሩ አማኞች የጥሩ ሙእሚኖች ጉዟቸውን ለአኼራ የሚዘጋጁ ሰዎች ግን ምሳሌ ወይም ደግሞ ባህሪ አይደለምና ይህ ወደፊት የሚጠበቀን ነገር ያለማወቃችን ነው። ይሄው ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው እኔ ማውቀውን ሁሉ ብታውቁ ኑሮ ሳቃችሁ አንሶ ለቅሷችሁ ይበዛ ነበር ይላሉ። እንግዲህ ብዙ ከሚያለቅሱት አኺራን ፈርተው አላህን ፈርተው ብዙ ከሚያለቅሱት አላህ ያድርገን። ናም ሌላው ከዚህ ሐዲስ የምንማረው ትምህርት የሳቅ አዳብ ነው። ያው ሰዎች ሲስቁ ሳቃችን መጠነኛ መሆን አለበት። ረሱል ሰለላሁ ዐለይሂ ወሰለም ይስቁ ነበር፣ ሳቃቸው ግን ፈገግታ ነበር ነው። እንደው ካካካካካ እያሉ ቀውጥ የሆነ ሳቅ ከሙእሚን አይጠበቅም። አንድ ሰው በጣም ከመሳቁ የተነሳ ቆሞ ይስቅ ከነበረ መቆም አቅቶት የሚቀመጥ የሚወድቅ አለ። ቁጭ ብሎ የሚስቅ ከሆነ የሚጋደም አለ። በሳቁ የተኛን የሚቀሰቅስ የሩቅን ሰው የሚረብሽ ሱብሃንአላህ። እንዲህ አይነት ሳቅ ከሙእሚን አይጠበቅም። ፈገግታ አለ፣ ጥሩ በሻሻ ይቻላል። ግን ይሄ እንደው በቃ ምንም ነገር እንደሌለብን አይነት ሆኖ መሳቅ አዳብ አይደለም። እንዲሁም አንዳንድ ሰው የሆነ ጨዋታ ይጀምራል ለማሳቅ ብሎ ምንም በቃ ትምህርት አይደለም፣ ለማሳቅ ብሎ ውሸት የሚዋሻል፣ ለማሳቅ ብሎ የሌለ ነገር የሚያወራል፣ የሌለ ያልተጨበጠ ነገር የሚያወራል። እንደው እስኪ አስቁን የሆነ ነገር፣ እስኪ አንድ አስቁን የሆነ ነገር።
አይባልም። ቁም ነገር አንስቶ ያ ቁም ነገር ሊያስቅ ይችላል። ትምህርታዊ ነገር ሆኖ ሊያስቅ ይችላል። ግን ብቻ ሳቅን ሀደፍ አድርጎ ሳቅን ዓላማ አድርጎ ጥሩ አይደለም። ሳቅ ቀልብን ያደርቃል። ምዕራባውያን እንደሚሉት አይደለም። ሳቅ ደስታን ያመጣል፣ ሳቅ የደስታ ምንጭ ነው፣ ሳቅን አይደለም። ሳቅ ጥሩ ቢሆን ኖሮ ነቢዩ ስ ሰለም ስለ ሳቅ ያስተምሩ ነበረ። መሳቅ ጥሩ ቢሆን ኖሮ አላህ ስብሐነሁ ወተዓላ ስለ መሳቅ ያስተምረ ነበር። ሰላም መሳቅ ሐራም ነው ማለት አይደለም። ሁወ ለዚ አድሐከ ወአብካ፣ የሚያስለቅስም አላህ ነው፣ የሚያስቅም አላህ ሁሉ፣ ሁለቱን የሚቀደረው አላህ ስብሐነሁ ወተዓላ። ግን ስናለቅስም አዳብ አለው፣ ስንስቅም አዳብ አለውና በስርዓቱ የምንመራ አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።